የኦሮሞ ሕዝብ በአንድ በኩል የባህል ብዝሃነት፣ በሌላ በኩል ደግሞ እንደ ብረት እየጠነከረ አንድነት ያለው ሕዝብ ነው። የአኩሪ ታሪክ ባለቤት የሆነው የኦሮሞ ሕዝብ የስልጣኔ ምልክት የሆነውንና በየ8 ዓመቱ ሰላማዊ የስልጣን ሽግግር የሚደረግበትን ዲሞክራሲያዊ አስተዳደር ስርዓት የገዳ ስርዓትን ለዓለም ያበረከተ ሕዝብ ነው። እንዲሁም አስደናቂ ሰላም፣ እርቅና ፍትህ የሚስተናገዱበት የኢሬቻ ክብረ በዓል ባለቤትም ነው የኦሮሞ ሕዝብ። በሌላ በኩል ይህ ታላቅ ሕዝብ በጨቋኝና አምባገነን ገዢዎች የተነጠቀ መብቱን ለማስመለስ በየዘመናቱ ብርቱ ትግል ሲያደርግ የቆየ፣ አልንበረከክም ባይነቱን ያስመሰከረ ነው። በዚህም ምክንያት ድብደባ፣ ስደት፣ እስርና ግድያ እንዲሁም ሌሎች አያሌ በደሎችን በየዘመናቱ ለማስተናገድ ተገዷል። ነገር ግን የገዢዎቹ የግፍ ብትር ያላንበረከከው ብርቱ፣ በዓላማው የጸናና የማይበገር ሕዝብ መሆኑንም አስመስክሯል። መብቱን ሊቀሙት አንዴም ያልተኙለት ጨቋኞቹ ድምፁ እንዳይሰማ፣ ያደረሱበት በደሎች እንዳይነገሩ ብሎም በየጊዜው ጭቆናን ሰብሮ ለመውጣት የሚያደርገው ትግል ጎልቶ እንዳይታይ ለማድረግ፣ ልሳኑ ሊሆን የሚችል አንዳች ብዙሃን መገናኛ እንዳይኖር ለማድረግ ያልተቋረጠ ጫና ሲያደርጉ ቆይተዋል። በዚህም ምክንያት የኦሮሞ ባህል የመብት ጥያቄና እየደረሰበት ያለውን በደል በሚገባ የሚያስተናግድለትና የሚያስተጋባ ብዙሃን መገናኛ አልነበረም። በእርግጥ የገዢ ስርዓቶችን ዓላማ ለማስረጽ ታስበው የተቋቋሙ የቴሌቪዥን ጣቢያዎች ቢኖሩም ከኦሮሚያ ሚዲያ ኔትወርክ በፊት የኦሮሞ ሕዝብ ፍላጎት መሰረት አድርጎ ለሕዝቡ ድምፅ ለመሆን የበቃ የቴሌቪዥን ጣቢያ ነበር ለማለት አያስደፍርም። በሌሎች የሚዲያ ዘርፎች ግን በከባድ ጫና ስር ሆነው ለሕዝባቸው ድምፅ ለመሆን በየጊዜው የጣሩ እንደ ሰይፈ ነበልባል፣ ኡርጂ እንዲሁም የኦሮሞ ነጻነት ድምፅ ሬዲዮና ሌሎችም ነበሩ። ይህንን በወቅቱ ገዢ በነበረው የኢህአዴግ አምባገነናዊ ስርዓት በጉልበት ከስራ ውጪ እንዲሆን ተደርገዋል። በዚህ የተነሳ አየሩ በገዢው ፓርቲና አህዳውያን ትርክት ተሞልቶ ለዓመታት ቆይቷል። በዚህ መልኩ የኦሮሞ ሕዝብ ድምፅ ታፍኖ በነበረበት ወቅት ነው ኦሮሚያ ሚዲያ ኔትወርክ እውቀትን፣ እውነትንና ተስፋን ይዞ ብቅ ያለው። ፍትህን ለተነጠቀ፣ ድምፅ ለተነፈገበትና ጩኸቱን ለተቀማ ሕዝብ የኦሮሚያ ሚዲያ ኔትወርክ መመስረቱ ትልቅ ብስራት ነበር። ለዚህ ነው በወቅቱ ከኦሮሚያ ሚዲያ ኔትወርክ መስራቾች መካከል አንዱ የሆነው ጀዋር መሐመድ አሁን የኦሮሚያ የአየር ሞገድ ነፃ አውጥተናል፣ በቀጣዮቹ ዓመታት ደግሞ የኦሮሞ ምድር ነፃ እናወጣለን በማለት የተናገረው።
Har'arraa eegalee qilleensa Oromiyaa irratti olaantummaan ilmaan alagaadhaa ummata keenya irra qabdu cabe. Qilleensa Oromiyaadhaa bilisoomsine. Qilleensa Oromiyaadhaa bilisoomsine. Bilisummaan tun turtee gara bilisummaa dachii Oromiyaatitti akka ceetu dirqamni keessan jechuudha.
በዚህ መልኩ ነው ነፃ፣ ገለልተኛ፣ የተደበቁ የህዝብ እውነቶችን ለማጋለጥ የሚደፍር፣ ወገናዊነትን ለህዝብ የሆነና አካታችነት በሚሉ መሪዎች ላይ መሰረት የጸናው ኦሮሚያ ሚዲያ ኔትወርክ የተመሰረተው። ከ8 ዓመታት በፊት ሙያዊ ስነ ምግባርን መሰረት አድርጎና ድምፅ ለተነፈጉ ህዝቦች ድምፅ ለመሆን የተመሰረተው ኦኤምኤን በወጀቦች ሳይሸበርና ለፈተናዎች ሳይንበረከክ ራሱን እያዘመነ እየጠነከረ እስካሁን ድረስ ዘልቋል። በ8 ዓመታት ጉዞ ውስጥ አያሌ ስራዎችን ሰርቷል። በተለይም እንደ አውሮፓውያን አቆጣጠር ከ2014 ዓ.ም ጀምሮ በፊንፊኔ ማስተር ፕላን የተነሳ የተቀጣጠለውን የኦሮሞ protest የመብት ትግልን ተከትሎ በኢህአዴግ የተፈጸመውን የሰብአዊ መብት ጥሰት በማጋለጥ፣ መረጃዎችን በፍጥነት በመላ ኦሮሚያ በማድረስ፣ ከትግሉ መሪዎች የሚተላለፉ የትግል አቅጣጫዎችን በማስተላለፍ ህዝባዊ እምቢተኝነቱ የተቀናጀ እንዲሆን በማድረግና በተለያዩ ሙያ ዘርፍ ላይ ያሉ ምሁራን ትንታኔዎችን እንዲሰጡ በማድረግ ትግሉ እንዲሳለጥ ከፍተኛ አስተዋጽኦ አድርጓል። በመሆኑም አይነኬ የነበረውን ስርዓት በፍጥነት እንዲፍረከረክ የአንበሳ ድርሻውን ተወጥቷል። ይህንን ተከትሎም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቄሮን ትግል መቋቋም አቅቷቸው ስልጣናቸውን በገዛ ፈቃዳቸው እንዲለቁ በማድረግ ሂደት ኦኤምኤን ከቄሮ ትግል ጎን ቆሟል። እንዲሁም የኦሮሞ ሕዝብ ለዘመናት በደረሰበት በደል፣ መገፋትና ከቀዬው መፈናቀል የተነሳ የግፍ ጽዋ ሞልቶ ሕዝቡ ለተቃውሞ አደባባይ እንዲወጣ ሲያደርግ የሕዝብን ጥያቄ በተገቢው መልኩ ከመመለስ ይልቅ ምላሹን መግደል፣ ማቁሰልና ማሰር የሆነው ስርዓትን አጋልጧል። በቻለው መጠን የቄሮን የትግል እንቅስቃሴ ተከታትሎ ዘግቧል። የወጣቱ ልሳንም በሚገባ ሆኗል። በመሆኑም ኦሮሚያ ሚዲያ ኔትወርክ ከኦሮሞ የመብት ትግል ጋር በተያያዘ የሰራውን ስራ ዞር ብሎ የተመለከተ ሁሉ ሚዲያው የኦሮሞ ትግል ከማጠናከር በተጨማሪ ለትውልድ የሚተላለፍ ታሪክ ሰንዶ በማስቀመጥ ረገድ ያበረከተው አስተዋጽኦ ከፍተኛ መሆኑን መረዳት ይቻላል። መንገዶች ጠመዝማዛ የሆኑበት ኦሮሚያ ሚዲያ ኔትወርክ ከተመሰረተበት ቀን ጀምሮ በርካታ ፈተናዎችን አስተናግዷል። በየአካባቢው ደርሶ በህዝቡ ላይ እየተሰሩ ያሉ የፖለቲካ ሻጥሮችን በማጋለጥ የህዝብን ጥያቄ በማስተጋባትና ከትንታኔዎች ጋር በማስተሳሰር ትግሉን ማቀጣጠሉ እንቅልፍ የነሳው መንግስት ኦኤምኤንን ለማፈን በተከታታይ የተለያዩ እርምጃዎችን ሲወስድ ቆይቷል። በመውሰድም ላይ ይገኛል። የኦሮሚያ ሚዲያ ኔትወርክ አስተዳደርን ለድርድር የጠየቀው መንግስት አልሳካ ሲለው የተለያዩ ዘመቻዎችን በማህበራዊ ሚዲያዎችና በመደበኛ ሚዲያዎች ከመክፈት እስከ ኦኤምኤንና አስተዳደሩን እንዲሁም በሚዲያው ላይ ቀርበው ትንታኔ የሚሰጡ ምሁራንን፣ አክቲቪስቶችን በሽብርተኝነት በመፈረጅ ክስ በመመስረት ዝም ለማሰኘት ሞክሯል። ለተለያዩ ሀገራት መማለጃ በመላክ ጭምር እሰሩልኝ አሊያም አሳልፋችሁ ስጡኝ ሲል ደጅ ጠንቷል። ኦኤምኤን በሳተላይት ላይ እንዳይቆይ ለማድረግ ከ40 ጊዜ በላይ በመቶ ሺህ የሚቆጠሩ ዶላሮችን በማውጣት ሚዲያውን ከሳተላይት ለማውረድ ሞክሯል። ሚዲያውን ሙሉ ለሙሉ ለመዝጋትም በከፍተኛ ወጪ ለሚዲያ jamming የሚረዱ ቴክኖሎጂዎችን ወደ አገር ቤት አስገብቷል። በሚዲያው ላይ አገር አፍራሽ የሚል ስም በመለጠፍ ተቀባይነቱን እንዲያጣ ለማድረግ ለፍቷል፣ ደፋ ቀና ብሏል። የኢህአዴግ የጸጥታ ኃይሎች በኦሮሚያ የተለያዩ ከተሞች እየዞሩ ህዝቡ ኦኤምኤንን እንዳያይ ከጣሪያ ላይ የዲሽ ሳህኖችን ነቅለዋል፣ የግለሰብ ሞባይሎችን በርብረዋል። ኦኤምኤንን አዳመጣችሁ በሚልም አያሌዎችን ረሽነዋል። እነኚህ በኦሮሚያ ሚዲያ ኔትወርክ ላይ የሚወሰዱና እየተወሰዱ የነበሩ እርምጃዎች ግን ኦኤምኤንን ሳይፈታተኑት አልቀሩም። ከሳተላይት በወረደ ቁጥር ወደ ሳተላይት ለመመለስ ከፍተኛ ወጪ ለማውጣት ኦኤምኤን ተገዷል። ኦኤምኤን ሁለት ሳተላይት በአንድ ጊዜ ለመከራየትም ደርሷል። ይሁንና በዚህ ሁሉ ጊዜ መካከል ኦሮሚያ ሚዲያ ኔትወርክ በአንድ እጅ የህዝብ ትግል እንዲቀጣጠል በማድረግ በሌላ በኩል ደግሞ የሚደቀኑበትን ዘርፈ ብዙ ፈተናዎች በመሻገር ጥንካሬውን አስመስክሯል። በአንድ በኩል ጨቋኝ ገዢዎች፣ በሌላ በኩል ደግሞ አህዳዊ ስርዓትን መልሰው በህዝቦች ጫንቃ ላይ ለመጫን የሚያልሙ ኃይሎችን የሚወረውሩትን ፈልስ በብልሃት ተቋቁሞ አልፎታል። ኦሮሚያ ሚዲያ ኔትወርክ ከቴሌቪዥን አገልግሎት ጎን ለጎን ከገጠሩ ህዝብ ጋር ለመድረስ የሬዲዮ አገልግሎት በመስጠት የሁሉም ህብረተሰብ ክፍል ድምፅ ሆኗል። ይህንን የመንግስት ሴራ የተረዳው የኦሮሞ ህዝብም ከኦሮሚያ ሚዲያ ኔትወርክ ጎን በመሆን የኢህአዴግን ሴራ አክሽፎ ጀዋር መሐመድ እንዳለው የአየር ሞገዱን ነፃ አውጥቶ የኦሮሞ ምድር ነፃ ለማውጣት የሚያደርገውን ትግል ቀጥሏል። ህዝብ ኦኤምኤን ፈተናዎችን ሁሉ አልፎ ዛሬም የኦሮሞ ህዝብ ድምፅ ሆኖ እንዲቀጥል አድርጓል። በእርግጥም ይህ የህዝብ በጎ ምላሽ ኦኤምኤን ከህዝብ ጎን ለመቆሙ ማሳያ ነው። ኦሮሚያ ሚዲያ ኔትወርክ ምንም እንኳን በዋናነት የተመሰረተው የኦሮሞ ህዝብ ድምፅ ለማሰማት ቢሆንም፣ በኢትዮጵያ ውስጥ ካሉት በርካታ ብዙሃን መገናኛዎች መካከል አንዳቸውም ሊሰሟቸው ፈቃደኛ ላልሆኑ ብሔሮችና ብሔረሰቦች ድምፅ ሆኗል። በተለይም ቄሮ አንደኛውን ትግል ምዕራፍ አልፎ እንደ አውሮፓውያን አቆጣጠር በ2018 ዓ.ም. ቲም ለማ የተባለው ቡድን ሀገር እንዲመራ እድል በሰጠበት ወቅት ኦሮሚያ ሚዲያ ኔትወርክም በዲሞክራሲ ግንባታው ሂደት ላይ ለመሳተፍ የተደረገለትን ጥሪ ተከትሎ ወደ ኢትዮጵያ በመግባት የኦሮሚያ ዋና ከተማ በሆነችው ፊንፊኔ ላይ ቢሮውን ከፍቶ ህዝቡን ማገልገል ጀምሮ ነበር። በዚህ አጋጣሚ ኦሮሚያ ሚዲያ ኔትወርክ በኢትዮጵያ ለዘመናት የቆየውን አንድ አይነት ድምፅ ብቻ የሚሰማበትን የብዙሃን መገናኛ ባህል በመስበር አካታች የሆነ የብዙሃን መገናኛ ባህልን አስተዋውቋል። ለተለያዩ ብሔሮችና ብሔረሰቦች በሩን ክፍት በማድረግ ድምፃቸውን የሚያሰሙበትን መድረክ ፈጥሯል። ለአብነትም የሲዳማ፣ የወላይታ፣ የስልጤና የሀዲያ ተወላጆች ራስን በራስ ለማስተዳደርና የክልልነት ጋር በተያያዘ ያላቸውን ጥያቄ እንዲሁም ሀሳባቸውን እንዲያሰሙ የአየር ሰዓት ሰጥቷል። አሁንም ሳምንታዊ የአየር ሰዓት በመስጠት ድምፃቸውን ያሰማል። በቅማንት፣ በአገውና በቤንሻንጉል ጉሙዝ ተወላጆች ላይ እየደረሰ ያለውን ግፍ አጋልጧል፣ እያጋለጠም ይገኛል። እንዲሁም የእነዚህ የብሔሮችና ብሔረሰብ ተወላጆች ለሕዝባቸው ድምፅ የሆኑበትን እድል አመቻችቷል። ከኦሮሞ በተጨማሪ ለሌሎች ብሔርና ብሔረሰቦች ባህልና ቋንቋ ማደግ የበኩሉን ድርሻ ለመወጣትና አጋርነትን ለማሳየት ከአፋን ኦሮሞ በተጨማሪ በአማርኛ፣ በሶማልኛ፣ በወላይተኛ፣ በሲዳምኛና በመሳሰሉት ቋንቋዎች ዜናዎችንና የተለያዩ ዝግጅቶችን አዘጋጅቶ አቅርቧል። ለዲሞክራሲ ስርዓት ግንባታ አካታችነትና ማኅበራዊ ፍትሕ ባለው ቁርጠኝነት ለብሔሮችና ብሔረሰቦች ድምፅ ከመሆን ባሻገር በምልክት ቋንቋ ጭምር ዜናዎችንና የተለያዩ ዝግጅቶችን በማቅረብ ከሚዲያ ተገፍተውና ተገለው ለቆዩ የማኅበረሰብ ክፍሎችም መረጃን በማድረስ አርአያነት ያለው ስራ ተሰርቷል። በማኅበራዊ ዘርፍም ቢሆን የኮሮና ቫይረስ ኢትዮጵያ በገባበት ወቅት ከየትኛውም ሚዲያ ቀድሞ በተለያዩ ቋንቋዎች ሕዝብ መውሰድ ስላለበት የጥንቃቄ እርምጃዎች አስረድቷል። ይህ ሁሉ ለዲሞክራሲ ግንባታ ግብዓት የሚሆን በጎ አስተዋጽኦ ግን ኦኤምኤንን ሕዝብ ለሰጠው አደራ ባልታመነው የብልጽግና ስርዓት ጥርስ ከማስነከስ አላዳነውም። የብሔሮችና ብሔረሰቦች ድምፅ የሆነው ኦኤምኤን የእኩልነትና የፍትህ አቀንቃኝ መሆን እንዲሁም ራስን በራስ የማስተዳደር ጥያቄን ትኩረት ሰጥቶ መስራቱ በአምባገነኑ ኢህአዴግ እግር ተተክተው የኢህአዴግ ፍንካች ለሆነው ለሌላው አምባገነናዊ ስርዓት የብልጽግና አገዛዝ የሚመች ሆኖ አልተገኘም። በዚህም ጋዜጠኞችን በማዋከብና በማስፈራራት፣ ለብዙሃን መገናኛው የማስጠንቀቂያ ደብዳቤ በመጻፍ፣ የተለያዩ ባለድርሻ አካላት ለኦኤምኤን ቃለ መጠይቅና መረጃ እንዳይሰጡ በመከልከልና የስም ማጥፋት ዘመቻ በመክፈት ሊያስቆመው ሞክሯል። በኦሮሚያ ሚዲያ ኔትወርክና አመራሩ ላይ የሚደረገው ጫና ተጠናክሮ ቀጠለ። ኦሮሚያ ሚዲያ ኔትወርክ ሕዝብ ማዕከል አድርጎ የሚንቀሳቀስ ድርጅት ከመሆኑ ጋር በተያያዘ በኢትዮጵያ ውስጥ ከተለመደው የብዙሃን መገናኛ ባህል በተቃራኒ መቆሙ በመንግስት ብቻ ሳይሆን በኢትዮጵያ ስም የሚንቀሳቀሱ የአህዳውያን ኃይሎችን በጠላትነት አስፈረጀው። ኦሮሚያ ሚዲያ ኔትወርክ እንዲዘጋ ከመንግስትና ከተለያዩ አካላት የሚደረጉ ውትወታዎች ቀጠሉ። በኦሮሚያ ሚዲያ ኔትወርክ ላይ ከኢትዮጵያ ብዙሃን መገናኛ ባለሥልጣናት ደብዳቤዎች ተጻፉ። የቃልና የጽሑፍ ማስጠንቀቂያዎችም ጎረፉ። ኦኤምኤን ግን በዓላማው ጸና። ኦሮሚያ ሚዲያ ኔትወርክ በኢትዮጵያ በመዲናዋ ፊንፊኔ እንዲሁም በተለያዩ ከተሞች ቅርንጫፎችን ከፍቶ ለሕዝብ ፍጹም ታማኝነትና አይነኬዎችን ነክቶ ከሕዝብና ሕዝብ ጋር ብቻ ቆሞ ስራውን ቀጠለ። ይህም አልሳካ ሲለው የሕዝብ ድምፅ የሆነውን የአርቲስት ሃጫሉ ሁንዴሳን ግድያ ሰበብ በማድረግ መንግስት የኦሮሚያ ሚዲያ ኔትወርክን ጋዜጠኞች በማሰር፣ እንዲሰደዱ በማድረግ፣ ስቱዲዮ ውስጥ ያለውን ንብረት በመዝረፍ፣ የሚዲያውን ፍቃድ በመንጠቅና የህዝብ ድምፅ የሆነውን ኦሮሚያ ሚዲያ ኔትወርክን ለማፈን የመጨረሻውን እርምጃ ወሰደ። ነገር ግን የኦሮሞ ህዝብ ጀዋር እንዳለው የአየር ሞገዱን ነፃ አውጥቶ የኦሮሞ ምድር ከጭቆና ነፃ ለማውጣት በጽናት እየታገለ በመሆኑ የብልጽግና ስርዓት ኦኤምኤንን ለማፈን ያደረገውን ጥረት አከሸፈው። ኦሮሚያ ሚዲያ ኔትወርክ የሚዘጋውም ሆነ የሚከፈተው በህዝብ መሆኑን አረጋገጠ። ኦሮሚያ ሚዲያ ኔትወርክ የነፃነትና የእኩልነት ተምሳሌታዊ ድምፅ ሆኖ ስምንተኛ ዓመቱን ለማክበር በቃ። በግፍ ለሚታሰሩ፣ ለሚገደሉ፣ የጾታ ጥቃት ለሚደርስባቸው፣ ሀብትና ንብረታቸው ለሚጋይባቸው፣ በኢትዮጵያ ውስጥ ፍትህ ለሚጎልባቸው ሁሉ የሚቆመው ኦሮሚያ ሚዲያ ኔትወርክ ለሚቀጥሉት ብዙ ዓመታትም የብሔሮችና ብሔረሰቦች ድምፅ ሆኖ ፍትህና ርትዕ ይሰፍን ዘንድ ይተጋል። በዚህ አጋጣሚ ታዲያ በልዩነት ለሚያገለግላችሁ ኦሮሚያ ሚዲያ ኔትወርክ የኦሮሞ ሕዝብ እንዲሁም የኢትዮጵያ ብሔር ብሔረሰቦች የድርጅቱ አባል በመሆን ድጋፍ እንድታደርጉ ኦሮሚያ ሚዲያ ኔትወርክ ጥሪውን ያስተላልፍላችኋል።